የኢትዮጵያ ብሔራዊ ቡድን ዋሊያዎቹ ትላንትና እንግዲህ በአፍሪካ ዋንጫ ትርጉም የለሽ መርሃ ግብራቸውን አከናውነው ነበር። ያው ጨዋታው እንግዲህ ከመርሃ ግብር ማሟያነት በዘለለ ለኢትዮጵያ ብሔራዊ ቡድን እዚህ ግባ የሚባል ምንም አይነት ጥቅም አልነበረውም። ምክንያቱም የኢትዮጵያ ብሔራዊ ቡድን ከአፍሪካ ዋንጫው ከ2025 የአፍሪካ ዋንጫ ውጭ መሆኑን አስቀድሞ ነበር ያረጋገጠው የኢትዮጵያ ብሔራዊ ቡድን። ትናንትና ግን ያው የጨዋታ መርሃ ግብሩን ከዲሞክራቲክ ሪፐብሊክ ኦፍ ኮንጎ ጋር አከናውኖ ነበር። እንግዲህ የኢትዮጵያ ብሔራዊ ቡድን ጨዋታውን 2-1 በሆነ ውጤት አሸንፏል። እንግዲህ የኢትዮጵያ ብሔራዊ ቡድን ትናንትና ያሳየው performance ለተመለከተ ሰው ወይም ደግሞ ለማሸነፍ የነበራቸውን ፍላጎት በደንብ ላየ ሰው እኔ በጨዋታ እንቅስቃሴ ላይ የኢትዮጵያ ብሔራዊ ቡድን በእንደዚህ አይነት መልኩ ምናለ እስከዛሬ ቢጫወቱ የነበሩ እስከዛሬ ብላ ጥያቄ እንዲነሳ የሚያደርግ ሂደትን ነበር የተመለከትነው በትናንትናው በአፍሪካ ዋንጫ የጨዋታ መርሃ ግብር። እንግዲህ የኢትዮጵያ ብሔራዊ ቡድን ከአንድም ሁለት ጊዜ መርቶ ነው ጨዋታው ማሸነፍም የቻለው። በጨዋታ ላይ እንግዲህ ከኢትዮጵያ ብሔራዊ ቡድን ቀዳሚ መሆን የቻለበትን ጎል እንግዲህ ማስቆጠር የቻለው በ36ኛው ደቂቃ ላይ በረከት ደስታ ነበር ማስቆጠር የቻለው እና ከዛ በኋላ እንግዲህ የዲሞክራቲክ ሪፐብሊክ ኦፍ ኮንጎ ብሔራዊ ቡድን ጎሎችን ለማስቆጠር ጥረቶችን ሲያደርጉ የኢትዮጵያ ብሔራዊ ቡድን በጥልቅ የመከላከል እንቅስቃሴ 90 ደቂቃዎችን መወጣት የቻሉበት አጋጣሚ አለ። ነገር ግን የጨዋታው መጠናቀቂያ ላይ 7 ደቂቃ ተጨምሮ 90+2 ላይ እንግዲህ ዲለን ባቱቢ ሲንካ የተሰኘው ተጫዋች ለዲሞክራቲክ ሪፐብሊክ ኦፍ ኮንጎ የአቻነቷን ጎል አስቆጥሮ ዲአር ኮንጎ ከጨዋታው አንድ ነጥብ ይዛ ልትወጣ ነው ተብሎ ሲጠበቅ እንግዲህ ለኢትዮጵያ ብሔራዊ ቡድን ሞሐመድ ኑር ናስር 95ኛው ደቂቃ ላይ ጥሩ የምትባል ጎል አስቆጥሮ ነው እንግዲህ የኢትዮጵያ ብሔራዊ ቡድን በጨዋታው ማሸነፍም የቻለው። በእርግጥ የኢትዮጵያ ብሔራዊ ቡድን ሲባል አሁን ላይ በሽንፈት ጎዳናዎች የሚጓዝ ብሔራዊ ቡድን እንዳለን ይታወቃል እና በርካታ መገናኛ ብዙሃን ድርጅቶችም ስለ ኢትዮጵያ ብሔራዊ ቡድን የማንሳት የማውራት ምንም አይነት ፍላጎት የላቸውም። አሁን ላይ የእግር ኳስ ፍቅራችን በተለይ በሀገር ውስጥ እግር ኳስ ያለን አመለካከት ከጊዜ ወደ ጊዜ እየተቀየረ ወይም ደግሞ ጥሩ የሚባል ምልከታ እንዳይኖረን እያደረገ ከመጡ ነገሮች መካከል አንደኛው የሊጋችን ደካማ መሆንና የብሔራዊ ቡድናችን በትልልቅ ደረጃ መፎካከር አለመቻል እንደነበር ይታወቃል። የሰውነት ቢሻው የኢትዮጵያ ብሔራዊ ቡድን እንደዚሁም ደግሞ በነጌታነህ ከበደ፣ በነ አበባው ውጣቆ፣ በነ ሽመልስ በቀለ የሚመራው የኢትዮጵያ ብሔራዊ ቡድን ግን ያን እንግዲህ ምናልባትም ጮቤ ያስረገጠን ብሔራዊ ቡድን ነበር። ለማንኛውም እንደ መረጃ የኢትዮጵያ ብሔራዊ ቡድን በአፍሪካ ዋንጫ ጨዋታውን አድርጎ እንግዲህ ከዲሞክራቲክ ሪፐብሊክ ኦፍ ኮንጎን ማሸነፍ የቻለበትን ጉዳይ እንደዚሁም አነሳንላችሁ። ውድ አድማጮች፣ ወደ ባህር ማዶ ጉዳዮቻችን ነው እንግዲህ በቀጥታ የምወስዳችሁ። ከባህር ማዶ ጉዳዮቻችን ደግሞ ቀዳሚ የምናደርገው እጅግ በጣም አሁን ላይ ምናልባት በፕሪሚየር ሊጉ ቢመጣ ከኤርሊንግ ሃላንድ መፎካከር ይችላል ተብሎ ስሙ በደንብ እየተነሳለት ይገኛል። ይህንን ስም አስምራችሁ ብትይዙ ጥሩ ነው። ቪክተር ዮኬሬሽ ትላንትና በአውሮፓ ኔሽን ሊግ የጨዋታ መርሃ ግብር ተደርጎ ነበርና አራት ጎሎችን ማስቆጠር ችሏል። እንግዲህ በትላንትናው ጨዋታ እስካሁን በነገራችን ላይ በአጠቃላይ በ2024 በ54 ጨዋታ 58 ጎሎችን በማስቆጠር በአውሮፓ በርካታ ጎሎችን ካስቆጠሩ ተጫዋቾች መካከል ከቀዳሚዎቹም ቀዳሚ ተጫዋች ሆኗል ቪክተር ዮኬሬሽ። እና ይሄ አጥቂ ምናልባትም በቀጣይ እንግዲህ በአውሮፓ ትልልቅ ክለቦች የመመልከት እድላችን ሰፊ ነው እና ይህን አጥቂ በየትኛው ክለብ የምንመለከተው ይመስላችኋል? ውድ የቻናላችን ቤተሰቦች፣ ማንቸስተር ዩናይትድ፣ አርሰናል እንደዚሁም ደግሞ የተለያዩ ትልልቅ ክለቦች እና ባርሴሎና ጨምሮ እና ፓሪሰን ጀርመን የተጫዋቹ ፈላጊ እንደሆኑ ይታወቃልና ነገር ግን እየወጡ የሚገኙ መረጃዎችን እንደው ከዚሁ ጋር አያይዤ ላንሳላችሁና ስለ ቪክተር ዮኬሬሽ ካነሳው አይቀር ተጫዋቹን ለማስፈረም በሚደረገው እንቅስቃሴ የማንቸስተር ዩናይትድ እግር ኳስ ክለብ የበላይ ጠባቂዎች እንግዲህ ይህንን ተጫዋች ለሩበን አሞሪም በተለይም ተጫዋቹን ቢያስፈርሙለት ለስኬቱ ዋነኛ ቁልፍ ይሆናል ብለው ያስባሉ። በቅርብ ዓመታት በተለይ ከነ ዲሚትሪ ቤርቫቶቭ እንደዚሁም ደግሞ ከነ ሩድ ቫን ኒስተልሮይ በኋላ በኦልትራፎርድ ሰማይ ስር ለአጭር ጊዜም ቢሆን እንኳን ሮበን ቫን ፔርሲ ነበር አይደል ጥሩ የሚባል እንቅስቃሴን በማጥቃት ሂደት የሚያሳየው። ከዛ በኋላ ብዙ አጥቂዎች መጥተው ሂደዋል። እነ ዝላታን ኢብራሂሞቪች፣ እነ ሮሜሎ ሉካኩ እነዚህን የመሳሰሉ አጥቂዎች ወደ ኦልትራፎርድ ቢመጡም እንኳን እዚህ ግባ የሚባሉ ሂደቶችን መከተል ያልቻሉበት አጋጣሚ እንዳለው ይታወቃልና በኦልትራፎርድ ሰማይ ስር እንግዲህ ምናልባትም ቪክተር ዮኬሬሽ የነዚህ የቀድሞ የማንቸስተር ዩናይትድ legend ኦችን ታሪክ በድጋሚ በኦልትራፎርድ rewrite ለማድረግ ተቀዳሚው ወይም ደግሞ ተመራጩ ተጫዋች ይሆናል ብለው ያስባሉ በኦልትራፎርድ የሚገኙ የኢኒዮስ እግር ኳስ ክለብ የበላይ ጠባቂዎች። ታዲያ ሩበን አሞሪም ይህንን አጥቂ የሚያገኝ ከሆነ በእርግጥም የተሳካ season ያሳልፋል ብለው ያስባሉ። አምስት ጎሎችን በአውሮፓ ኔሽን ሊግ ማስቆጠር ችሏል። ትላንትና አራት ጎሎችን በጨዋታ እንቅስቃሴ ያስቆጠረበትን ሂደት ለተመለከተ አጥቂው ሰርቶ መብላት እንዴት እንደሚወድ በደንብ ያሳየ ተጫዋች መሆኑን በደንብ መገንዘብ ይቻላል። ሰርቶ የበላ ተጫዋች ሲባል እንግዲህ ምን ማለት ነው? ጎሎችን የሚያስቆጥርባቸው መንገድ ተመልክታችሁ ከሆነ ግዴታ የቡድን አጋሮቹ ኳስን አመቻችተው እስኪያቀብሉት ድረስ ወይም ደግሞ የጎል ዕድሎች እስኪፈጠሩለት ቆሞ የሚጠብቅ አይነት አጥቂ አይደለም። ወደኋላ ይመለሳል፣ ኳሶችን ያደራጃል፣ የአየር ላይ ኳሶችን ይጠቀማል። የአንድ ለአንድ ግንኙነት ላይ ተክለ ሰውነቱን ተጠቅሞ እንደዚሁም ደግሞ ገነዳድሶ ተጫዋቾችን ማለፍ ይችላል። እንግዲህ ቀደም ሲል መግቢያ ላይ ሃላንድን መገዳደር የሚችል ተጫዋችም ይሆናል ያልኩትም ለዚህ ነው። ኤርሊንግ ሃላንድ ኳስን ብቻ ለተጫዋቹ አድርሱለት፣ 16 ከ50 ውስጥ ብቻ ይሁንለት ኳስ፣ ከዛ ውጭ ምን ማድረግ እንዳለበት በደንብ ጥንቅቅ አድርጎ የሚያውቅ ተጫዋች እንደሆነ ይታወቃልና ትናንትና አዘርባይጃንን 6-0 በሆነ ውጤት ባሸነፉበት የጨዋታ እንቅስቃሴ በ26፣ በ37፣ በ58 እና በ70ኛው ደቂቃ ላይ አራት ጎሎችን ማስቆጠር ችሏል። ዲያን ኩሉሴቭስኪ ሁለት ጎሎችን አስቆጥሮ በወጣበት የጨዋታ እንቅስቃሴ እንግዲህ እጅግ በጣም ገኖ ነው የወጣው ቪክተር ዮኬሬሽ። በትናንትናው ጨዋታም እንደዚሁ በጨዋታው ላይ ከነበሩ ተጫዋቾች በሙሉ ከፍተኛውን rate ማግኘት የቻለም ተጫዋች ነው። 10 ከ10 ተሰጥቶታል ትናንትና። ይህም ስዊድናዊው አጥቂ እንግዲህ በማንቸስተር ዩናይትድ የዝውውር ኢላማ ውስጥ ከሚገኙ ተጫዋቾች መካከል ተቀዳሚው ተጫዋች ነው። ከአጥቂ ጋር እንግዲህ በተገናኘ ደግሞ ሰሜን ለንደን ላይ እስኪንከትም አርሰናል፣ የሰሜን ለንደኑ ክለብ አርሰናል አሁን ላይ እንግዲህ ስዊድናዊ ሌላኛውን አጥቂ፣ ዩናይትድ ስዊድናዊ ቪክተር ዮኬሬሽን ይፈልጋል። አርሰናል ደግሞ ሌላኛውን ስዊድናዊ አሌክሳንደር አይዛክን ለማስፈረም ይፈልጉታል የሚሉ ዘገባዎችም ተነስተዋል። እንግዲህ በሰሞን ቀን ደጋግመን ስናነሳቸው ነበር አይደል? ይህንን የ5 ዓመቱን እንግዲህ የስዊድን ብሔራዊ ቡድን አጥቂ ስዊድናዊውን አሌክሳንደር አይዛክን ወደ ቡድን ስብስባቸው መድፈኞቹ የሚቀላቀሉ ከሆነ የተሻሉ የሚባሉ ዓመታትን ለማሳለፍም አመቺ ነው ብለው ያስባሉ። አሌክሳንደር አይዛክ አሁን ላይ በሚያደርጋቸው እያንዳንዱ እንቅስቃሴዎቹ እጅግ በጣም አስደሳች የሚባሉ performance ኦችን ያሳያል። ፕሪሚየር ሊጉን የለመደ አጥቂ ነው። እንደዚሁም ደግሞ የአንድ ለአንድ ግንኙነት፣ የአየር ላይ ኳሶች እንደ ቪክተር ዮኬሬሽ ሁሉ እጅግ በጣም የተሟላ አጥቂ ማን ነው ከተባለ አሌክሳንደር አይዛክ ለእኔ በጣም በፕሪሚየር ሊጉ ብመለከታቸው ብዬ በትልልቅ ክለቦች ከምወደው አጥቂ መካከል አንደኛው አሌክሳንደር አይዛክ ነው። ምንም ጥያቄ የለው። ምክንያቱም ይሄ ትክክለኛ የአጥቂ ባህሪ ያለው፣ የአጥቂ ደመነፍስ ያለው ተጫዋች ነው። በዚህ ውድድር ዓመት ለምሳሌ 9 ጨዋታዎችን በቋሚነት በጀመረባቸው አጋጣሚ አራት ጎሎችን አስቆጥሯል። ይሄ ደግሞ በፕሪሚየር ሊጉ ከሚገኙ አጥቂዎች መካከል ኳስና መረብን የማገናኘት ratio ን ብትሰሩት የአሌክሳንደር አይዛክ ከፍ ይላል። ይህ ምስል ምን ማለት ነው? እንግዲህ አራት ጎሎችን አስቆጥሯል። ሁለት ለጎል ኳሶችን አመቻችቶ አቀብሏል። በሰሜን ለንደኑ ክለብ በአርሰናል በኩል ትልቁ ችግር ምንድን ነው? ኳስና መረብን የማገናኘት፣ ከኋላ ኳሶች ይመሰርታሉ። የመከላከል ዞኑ ከአለት የጠነከረ ነው። ዴቪድ ራያ ጥሩ የሚባል performance ላይ ነው። በአማካኝ መስመሩ ላይ ማርቲን ኦዴጋርድ፣ ሚኬል ሜሪኖ፣ ከዛ ማለፍ ሲል ዴክላን ራይስ፣ እነዚህን ተጫዋቾች የያዘ የቡድን ስብስብ ነው። ስለዚህ የአርሰናል ችግር ብለን ልናነሳ የምንችለው final third ወይም ደግሞ ሶስተኛ የሜዳ ክፍል ላይ ነው። በዚህ የሜዳ ክፍል ላይ አሌክሳንደር አይዛክ ባለፉት 9 ጨዋታዎች አራት ጎሎችን አስቆጥሮ ሁለት assist አድርጎ የወጣበት አጋጣሚ አለ። እናም በየጨዋታዎቹ ቢያንስ ሁለት ትልልቅ የጎል እድሎችን chance create የሚያደርግበት መንገድ ራሱ እንደ አንድ አጥቂ ሳይሆን እንደ አንድ አጥቂ አማካኝ እንዲታይ የሚያደርገው እንቅስቃሴዎችን ነው የሚከውነው። እና ስለዚህ የሰሜን ለንደኑ ክለብ አርሰናል ይህንን አጥቂ ማግኘት የሚችል ከሆነ በእርግጥም በቀጣዩ season በጣም የተዋጣለት የቡድን ግንባታ ይኖራቸዋል ተብሎ ይጠበቃል። በእርግጥ ከቪክተር ዮኬሬሽ ጋር ያላቸው ንጽጽር ልብ ብላችሁ ከተመለከታችሁት ቆንጆ የሚባል ንጽጽር አላቸው። ማለትም በየሊግ ውድድሮቻቸው የሚያደርጓቸው እንቅስቃሴዎች እንደዚሁም ደግሞ የተጫዋቾቹ ደመነፍሳዊነት ስትመለከቱት ምናልባት በሊጉ ብንመለከታቸው ከሚያስብሉ ተጫዋቾች መካከል ተቀዳሚዎቹ ናቸው። ለማንኛውም ለሮበን አሞሪም እና እንደዚሁም ለሚኬል አርቴታ ቪክተር ዮኬሬሽ እና እንደዚሁም ደግሞ ሌላኛው አሌክሳንደር አይዛክ ወደ ኤምሬትስ እና ወደ ኦልትራፎርድ ሊደርሱ ይችላሉ የሚሉ ሀሳቦችም ተነስተዋል። ከአርሰናል ጋር በተገናኘ ግን አሌክሳንደር አይዛክን ማግኘት የማይችሉ ከሆነ በአማራጭነት የያዟቸው ተጫዋቾችም አሉ። እነዚህ ተጫዋቾች እንግዲህ የኤቨርተኑ የ7 ዓመቱ እንግሊዛዊ አጥቂ ዶሚኒክ ካልቨርት ሉዊን ሌላኛው የአርሰናል አማራጭ ነው። እንግዲህ ካልቨርት ሉዊን በውድድር ዓመቱ ላይ ምናልባት እንደ team ከተመለከታችሁት ኤቨርተን የተዳከመ ዓመታቶችን እያሳለፈ ይገኛል። ዶሚኒክ ካልቨርት ሉዊንም ከባለፈው የውድድር ዓመት አንጻር ከተመለከታችሁት ዘንድሮ ቀዝቀዝ ያለውን ዶሚኒክ ካልቨርት ሉዊንን እየተመለከትን እንገኛለን። ግን በ2023፣ በ2024 እንደዚሁም በ2022 እና በ2023 የውድድር ዓመታት ላይ የነበሩት የዶሚኒክ ካልቨርት ሉዊን እንቅስቃሴዎችን ከተመለከታችሁ እንደ አንድ አጥቂ ማድረግ የሚጠበቅበትን በደንብ እያደረገ የሚገኝ የአጥቂ መስመር ተሰላፊ እንደሆነ በደንብ ያሳያል። እና ለአርሰናል ፍቱን መፍትሄ ይሆናል ተብሎ ባይጠበቅም እንኳን እንደ አማራጭነት ግን በሰሜን ለንደኑ ክለብ አርሰናል የዝውውር ኢላማ ውስጥ የገባ ተጫዋች ነው። ሌላኛው ወደ ባርሴሎና ማቅናት ህልሙ የሆነው ጆናታን ዴቪድ ነው። ይህም የ4 ዓመቱ እንግዲህ የአጥቂ መስመር ተሰላፊ ምናልባት አርሰናሎች እንግዲህ በአሌክሳንደር አይዛክ ላይ ያላቸውን ፍላጎት እንደዚሁም ደግሞ plan B ያቸው ዶሚኒክ ካልቨርት ሊዊን እነዚህ የማይሳኩላቸው ከሆነ ሊጉን ያለመደው በሀገረ ፍራንስ በሊል ቤት እንግዲህ ጥሩ የሚባል እንቅስቃሴን እያሳየ ህልሙ ለባርሴሎና መጫወት ነው የሚባልለት ይህን ካናዳዊው የ4 ዓመቱን አጥቂ ጆናታን ዴቪድን ወደ ቡድን ስብስባቸው መቀላቀል ይፈልጋሉ የሚሉ ዘገባዎችም በርከት ብሎ የተሰሙ ይገኛሉና በአርሰናል በኩል እንግዲህ በማጥቃት ቦታ ላይ እነዚህ ተጫዋቾች ስማቸው ከሰሜን ለንደኑ ክለብ ጋር ተያይዞ የተነሳ ይገኛል። ከአርሰናል ጋር በተገናኘ ግን ውድ አድማጮች፣ መድፈኞቹ አሁን ላይ የሪያል ማድሪዱን ቱርካዊውን የአጥቂ አማካኝ አርዳ ጉለርን ለማስፈረም በሚደረገው እንቅስቃሴ ቀዳሚ ፈላጊ ሆነው ብቅ ስለማለታቸው እየተነገረ ይገኛል። በሰሜን ለንደኑ ክለብ ቤት እንግዲህ የፈጠራ ችግሮች በማርቲን ኦዴጋርድ የሚቀረፉ ናቸው። ይሄ በአርሰናል ቤት እንደ ችግር የሚታይ ጉዳይ አይደለም። ነገር ግን እንደ ችግር የሚታይ ጉዳይ አይደለም ማለት በፈጠራ ችግር ላይ የለባቸውም ማለት አይደለም። በአርሰናል ቤት ማርቲን ኦዴጋርድ በሌለባቸው ጨዋታዎች አማራጭ የሚባሉ ተጫዋቾችም እያሏቸው እነ ሪያን ቸርኪ በተመሳሳይ ስማቸው ከአርሰናል ጋር እየተገናኘ ይገኛል። አርዳ ጉለርን ግን አርሰናል ለማስፈረም በሚያደርገው እንቅስቃሴ ሪያል ማድሪድ ይሁንታውን ይሰጣሉ ወይ? ተጫዋቹን በቋሚ ውል መስጠት ይፈልጋሉ የሚለውን ጉዳይ ጥያቄ ምልክት ውስጥ እናቆየው። በውሰትም ሆነ በቋሚ ውልም ግን ተጫዋቹን ለማስፈረም በሚደረገው እንቅስቃሴ እንግዲህ አርሰናል ተቀዳሚ ፈላጊ ክለብ ሆኖም ብቅ ስለማለቱ ነው ዘገባዎችም እያመላከቱ የሚገኘው። በእርግጥ በቀጣይ የውድድር ዓመት ላይ ራሳቸውን በደንብ ማጠናከር ይፈልጋሉ። ራሳቸውን በደንብ ማጠናከር መፈለግ ብቻ ሳይሆን እንደስከዛሬው እንግዲህ ይሄ በሚካኤል አርቴታ ፕሮጀክት እናምናለን የሚሉ ነገሮችን ከወሬ ባለፈ ወደ ተግባር ለመቀየር በሚደረጉ እንቅስቃሴዎች በየትኛውም የሚዲያ ክፍሎች አማራጮች ያስፈልጓቸዋል። በዚህም እንግዲህ አርዳ ጉለር ደግሞ በሪያል ማድሪድ ቤት በቂ መጫወቻ ደቂቃዎችን ባለማግኘቱ ምክንያት ብስጭት ውስጥ የገባ ተጫዋች እንደሆነ ይታወቃል እና ተጫዋቹን ለማስፈረም በሚደረገው እንቅስቃሴ እንግዲህ የአርሰናል እግር ኳስ ክለብ ተቀዳሚ ፈላጊ ሆኖ ብቅ ስለማለቱ እየተነገረ ይገኛል። እነዚህ እንግዲህ በአርሰናል ቤት እየተሰሙ የሚገኙ ጥሩ ዜናዎች ናቸው። ምናልባት ለአርሰናል ደጋፊዎች ጥሩ ያልሆነ ደግሞ ሌላ ዜና ላካፍላችሁ ሪያል ማድሪድ ጋር በተገናኘ እና የአርሰናል እግር ኳስ ክለብ የተከላካይ መስመር እንግዲህ ዋና መሪ የሆነውን ተጫዋች እንግዲህ ሪያል ማድሪድ ለማስፈረም ጥያቄዎችን ለማቅረብ ዝግጁ ነው የሚሉ ሀሳቦች ተነስተዋል። ፉትቦል ኢንሳይደር እንግዲህ ይህንን ዘገባ ይዞ ሲወጣ ሳሊባ በሪያል ማድሪድ የዝውውር ኢላማ ውስጥ ገብቷል። ነገር ግን ዊሊያም ሳሊባ አሁንም ቢሆን በአርሰናል ቤት ያልጨረሰው የቤት ስራ እንዳለ ያምናል። የቤት ስራውን የሚያጠናቅቅ ከሆነ ግን በእርግጠኛነት ዊሊያም ሳሊባ ስለ ወደፊቱ አሁን ላይ መወሰን አይፈልግም። ሪያል ማድሪዶች ምናልባት በዚህ season አርሰናል በፕሪሚየር ሊጉ ሻምፒዮን የሚሆን ከሆነ፣ ልብ ልትሉት የሚገባው የሚሉት ከሆነ፣ በቀጣይ የውድድር ዓመት ላይ ወደ ማድሪድ ላያመራ የሚችልበት ምክንያት አለ ብሎ አያስብም። ዊሊያም ሳሊባ እንደ ተጫዋች የግል ስኬቶችም ስለሚያስፈልጉት ወይም ደግሞ ስለሚያጓጉት፣ ነገር ግን የዊሊያም ሳሊባ የዝውውር እንቅስቃሴ ግዴታ በአርሰናል ስኬት ላይ የተመረኮዘ ነው። ለኤምሬትስ እንደዚሁም ለሰሜን ለንደኑ ክለብ ደጋፊዎች የሆነ በረከትን አበርክቶ መሄድ ይፈልጋል፣ ወይም ደግሞ የሆነ ስኬታማ የሚባሉ ነገሮችን መስጠት ይፈልጋል። በዚህም እንግዲህ በቀጣይ የውድድር ዓመት ላይ ዊሊያም ሳሊባ በኤምሬትስ ይቆያል አይቆይም፣ ሪያል ማድሪድ በዝውውሩ ላይ ይገፋበታል ወይስ አይገፋበትም የሚለው ጉዳይ ሌላኛው እንግዲህ የሚነሳ ሀሳብ ነው። እንደ አማራጭነት አርዳ ጉለርን የዝውውሩ እንቅስቃሴ አካል ሊያረጉት ይችላሉ የሚሉ ሀሳቦችም እየተነሱ ይገኛሉ። እንግዲህ ከዚህ በፊት መሰት ኦዚልን እንደዚሁም ሌላኛው ደግሞ አሁን በአርሰናል ቤት በጣም ብርቱ የሚባል እንቅስቃሴን እያደረገ የሚገኘው ማርቲን ኦዴጋርድ፣ አርሰናልና ሪያል ማድሪድ እንግዲህ ጥሩ የሚባል ቁርኝት ያላቸው ክለቦች ናቸው። በተለይ ከማድሪድ ወደ አርሰናል የሚመጡ ተጫዋቾች ፍሬያማ የሚባሉ ጊዜያቶችን ሲሰጧቸው እየተመለከትን እንገኛለን እና አሁንም ቢሆን እንግዲህ አርዳ ጉለር የሚመጣ ከሆነ ዊሊያም ሳሊባ የዝውውሩ አካል ሊሆን የሚችልበት አጋጣሚ አለ የሚሉ ሀሳቦች ተነስተዋል። በዚህም እንግዲህ በአርሰናል ቤት አሁንም ቢሆን እነ ጆናታን ታህ በዝውውር ኢላማቸው ውስጥ እየገቡ የሚገኙ ተጫዋቾች ናቸው። ከአርሰናል ጋር በተያያዘ ግን እየተነሱ የሚገኙ ጉዳዮችም እነዚህን ይመስላሉ። ወደ በኋላ ላይ እንመለስባቸዋለን። ኤደር ሚሊታኦ የሪያል ማድሪድ የመሃል ተከላካይ የ ACL ጉዳት እንዳስተናገደ ይታወቃል። እናም ቀዶ ጥገናውን በተሳካ ሁኔታ አጠናቋል። ይህንም የሪያል ማድሪድ የተከላካይ መስመር ተሰላፊ በዚህም እንግዲህ በቀጣይ ምናልባትም season ኡ ከመጠናቀቁ በፊት ወደ ሜዳ ይመለሳል ወይስ አይመለስም የሚለው ጉዳይ የሚጠበቅ ነው። ወደ ማንቸስተር ዩናይትድ ነክል መልሳቸው። ማንቸስተር ዩናይትድ በሩበን አሞሪም እየተመራ ይሄ የ3-4-3 የጨዋታ formation ኣቸውን ተግባራዊ ለማድረግ ያግዛቸው ዘንድ የኤቨርተኑን ተከላካይ ጀራርድ ብራዘንዌይትን ወደ ኦልትራፎርድ ለማምጣትም እንደዚሁ ጥረቶችን እያደረጉ ይገኛሉ። ያው ሩበን አሞሪም እንደሚታወቀው በክለቡ እንግዲህ የኋለኛው የሜዳ ክፍል ወይም ደግሞ የመከላከል ዞኑን በሊኒ ዮሮ እና እንደዚሁም ደግሞ በጀራርድ ብራዘንዌይት በመከላከል ዞኑ ማጠናከር ይፈልጋል የሚሉ ሀሳቦችም ተነስቷል። በእርግጥ አማራጮች አሏቸው፣ እነ ማቲያስ ዳላይት እንደዚሁም ደግሞ ማርቲኔዝን የመሳሰሉ፣ ኢቫንስ፣ ሃሪ ማጓየር፣ ቪክተር ሊንዶልፍ እነዚህን የመሳሰሉ ተጫዋቾች ቢኖሩ አሁንም ቢሆን ሩበን አሞሪም አማራጮችን ማስፋት ይፈልጋል እና በኦልትራፎርድ እንግዲህ በጥር ወር ምናልባትም ተጫዋቹን የማዛወር እድል እንዳለው እንግዲህ እየተነገረ ይገኛል። ተጫዋቹ ምናልባት እነ ክሪስ ዌለር ይዘውት የሚወጡት ዘገባ እንደሚያሳየው ከሆነም ማንቸስተር ዩናይትድ ገፍቶ የሚቀጥል ከሆነ ኤቨርተን በእርግጥም ተጫዋቹን ለመሸጥ ዝግጁ ናቸው የሚሉ ሀሳቦች ተነስተዋል። ግን ደግሞ የኤቨርተን ዋነኛ ጥያቄ እነ ሃሪ ማጓየር ካወጡት የዝውውር ገንዘብ አንጻር ለዚህም ተጫዋች ከፍተኛ ገንዘብ ያስፈልገዋል የሚሉ ሀሳቦችም ተነስተዋል። ከዩናይትድ ጋር በተገናኘ በሩበን አሞሪም እንግዲህ ምናልባትም አማድ ዲያሎ እጅግ በጣም ተወዳጁ ተጫዋች ሆኗል ተብሏል። በተለይ ተጫዋቹ ያለው talent፣ work rate ኦቹ ከፍተኛ መሆናቸውና ሩጦ ያልጠገበ ተጫዋች መሆኑ በሩበን አሞሪም ስር እንግዲህ አማድ ዲያሎ እጅግ በጣም የሚወደድ ተጫዋችም ሆኗል። በዚህም እንግዲህ ዕለተ እሁድ ላይ በሚደረገው ከኢፕስዊች ታውን ጋር በሚያደርጉት የፕሪሚየር ሊግ ጨዋታ የመጀመሪያ መርሃ ግብራቸው በኦልትራፎርድ ሰማይ ስር ሩበን አሞሪም በቋሚ 11 ውስጥ ምናልባትም አማድ ዲያሎን ሊያካቱት የሚችሉበትም አጋጣሚ ያለ የሚሉ ሀሳቦች ተነስተዋል። በነገራችን ላይ በሰሞን ቀን የልምምድ መርሃ ግብር የማንቸስተር ዩናይትድ እግር ኳስ ክለብ እንግዲህ ተግባራዊ ሲያደርጋቸው የነበሩ tactical እንቅስቃሴዎችም ነበሩ።
ተመልክታችሁት ከሆነ ወይም ደግሞ የልምምድ ምስሎችን በደንብ ተመልክታችኋቸው ከሆነ የዩናይትድ ተጫዋቾች እንግዲህ በተለይም በ3-4-3 የጨዋታ አቀራረብ ላይ ከኋላ ኳሶችን መስርተው ለመውጣት በልምምድ መርሃ ግብሮች እንቅስቃሴዎችን ሲያደርጉ በደንብ የተመለከትንበት አጋጣሚ ነበር። በቀጣይ እንግዲህ በኦልትራፎርድ ሰማይ ስርስ ምን እንመለከታለን? ሩበን አሞሪም በተለመደውና በሚታወቅበት የ3-4-3 የጨዋታ አቀራረብ ተግባራዊነቱ ምን ይመስላል የሚለው ጉዳይ ይጠበቃል። እዛው ማንቸስተር ከተማ ላይ እንቆይ። ፔፕ ጓርዲዮላም በኢትሃድ በማንቸስተር ሲቲ ቤት የሚያቆየውን ኮንትራት ለማራዘም ዝግጁ ስለመሆኑም ተነግሯል። የ53 ዓመቱ አሰልጣኝ እንግዲህ በተለይም አሁን ላይ ማንቸስተር ሲቲን ከተረከበበት ጊዜ አንስቶ፣ ማለትም 2016 ላይ ፊርማውን ካስቀመጠበት ጊዜ አንስቶ በማንቸስተር ሲቲ ቤት እጅግ በጣም የተዋጣለት ስኬታማ የሚባሉ አመታቶችን እያሳለፈ ይገኛል። ፔፕ ጓርዲዮላ አሁን በኢትሃድ እንግዲህ የአንድ ዓመት ኮንትራቱን አራዝሞ በቀጣይም እንደዚሁም ደግሞ ተጨማሪም እንደ አስፈላጊነቱ የማራዘም መብትን ያካተቱ እንቅስቃሴዎችን በሁለቱ አካላቶች መካከል ንግግሮችን ለማድረግ ዝግጁ ናቸው የሚለውን ዘገባ ዘ አትሌቲክስ የተሰኘው የዜና አውታርም ይዞት ወጥቷል። ፔፕ ጓርዲዮላ እንደሚታወቀው ማንቸስተር ሲቲ ችግር ውስጥ የሚገቡ ከሆነ በችግራቸው ጊዜ አብሬያቸው ነው የምሆነው የሚል ሀሳብን ሰጥቷል። በእርግጥ በተለያዩ ሊጎች ራሱን በደንብ ፈትኖ ለዓለም ያስተዋወቀ አሰልጣኝ እንደሆነ ይታወቃል። በሀገረ ስፔን በባርሴሎና፣ በጀርመን በባየር ሙኒክ ቤት፣ በእንግሊዝ በማንቸስተር ሲቲ ቤት የማይደፈሩ፣ የማይነኩ፣ የማይፋቁ ታሪኮችን የጻፈ አሰልጣኝ ነው እና በማንቸስተር ሲቲ ቤት መቆየቱ ለሊቨርፑል፣ ለማንቸስተር ዩናይትድ፣ ለአርሰናል እንደዚሁም ለሌሎች ለተቀናቃኝ ለሚባሉ ክለቦች ጥሩ ያልሆነ ዜና ይመስላል አይደል? ለፔፕ ጓርዲዮላ በሊጉ መቆየቱ፣ ምክንያቱም ለፕሪሚየር ሊጉ dictator ሆኖበታል ወይም ደግሞ አምባገነን ሆኗል። በበላይነት ያለፉትን 4 ዓመታት የፕሪሚየር ሊጉን የዘውድ አክሊል መጫን የቻለ አሰልጣኝ ነው ፔፕ ጓርዲዮላ። እና በዚህም እንግዲህ ምናልባትም በርካቶችም እንግዲህ ጥያቄዎቻቸውን ሲያነሱ ምን ይላሉ? ፔፕ ጓርዲዮላ እኮ ፕሪሚየር ሊጉን ካለቀቀ ሌላ ሻምፒዮን እንግዲህ ማግኘት ከባድ ነው። ምናልባት ብሔራዊ ቡድንን ይዞ ደግሞ በብሔራዊ ቡድን አምባገነንነቱን ቢቀጥል ይሻላል የሚሉ ሀሳቦችን እንደዚሁም የሚያነሱ ሰዎችም እንደዚሁ እየተመለከትን እንገኛለን። የባየር ሙኒኩ የመሃል ሜዳ ተጫዋች ዣው ፓሊኒያ ጉዳት አስተናግዷል። እንግዲህ ይህንም ተጫዋች አሁን ላይ በፖርቹጋል ብሔራዊ ቡድን እንግዲህ ጨዋታዎችን እያደረገ በሚገኝበት ጊዜ የጉዳት case እንደተመዘገበበትም ተነግሯል። ፖርቹጋል እንግዲህ በተለይ በአውሮፓ የውድድር መርሃ ግብር ፖላንድን ባሸነፈችበት ጨዋታ ጉዳት እንዳስተናገደም ተነግሯል። ከክሮኤሽያ ብሔራዊ ቡድን ጋር በነበረውም ጨዋታ እንደዚሁም በ team ውስጥ እንዳይካተት ወይም ደግሞ እንዳይሳተፍ የተደረገውም ለዚህ ነው የሚሉ ዘገባዎችም የተነሱ ይገኛሉ። በዚህም በቀጣይ በባየር ሙኒክ ግልጋሎቶችን ላይሰጥ ይችላል የሚሉ ዘገባዎችን በርከት ብለው እየተነሱ ነው የሚገኘው። የሰሜን ለንደኑ ክለብ አርሰናል የአጥቂ አማካኝ ተጫዋች የሆነው ኢታን ዋኔሪ በአርሰናል ቤት እንግዲህ ስለሚገኙ የቡድን አጋሮቹ አስተያየቱን ሰጥቷል እና የጋብሪኤል ማርቲኔሊ ፍጥነት ለእኔ የሚሰጠኝ ከሆነ ወይም ደግሞ መውሰድ የምችል ቢሆን ኖሮ በእርግጥም እኔን ማቆም የሚችል ሰው የለም የሚል ሀሳቡን ሰጥቷል። እና በተለይ እኔን ለማቆም የማይቻል ክስተት የሚሆነው የጋብሪኤል ማርቲኔሊ ፍጥነት ቢኖረኝ ነው። እኔ በመጠኑም ቢሆን የእሱ ፍጥነት እጅግ በጣም ያስቀናኛል ወይም ደግሞ አስደሳች የሚባል ፍጥነትን ያለው ተጫዋች ማን ነው ከተባለ በቡድን ስብስባችን ውስጥ ጋብሪኤል ማርቲኔሊ ነው የሚል አስተያየቱ እንደዚሁም የሰጠበትም ጉዳይ በርካቶችን እያነጋገረ ይገኛል። የጆሴ ሞሪኒዮ ክለብ ፌነርባቼ አንሱ ፋቲን ለማስፈረም እንግዲህ የቀረበላቸውን ጥያቄ ውድቅ አድርገውታል። አንሱ ፋቲ እንደሚታወቀው እንግዲህ በጣም ተስፋ ተጥሎበት የሊዮኔል አንድረስ ሜሲን 10 ቁጥር ጭምር የተሰጠው ተጫዋች እንደነበረ ይታወቃል። በዚህ ምክንያት እንግዲህ በተለያዩ ጊዜያቶችም ጫናዎችም ጉዳቶችም በርከትከት አሉበትና ከእግር ኳስ ሜዳዎችም ከጠፋ ሰነበትበት ብሏል። ይህ ተጫዋች አሁንም የጆዜ ሞሪኒዮ ክለብ ፌነርባቼም እንግዲህ ተጫዋቹን አስፈርሙት ቢባሉም እንደማይፈልጉትም ማርካ የተሰኘው የዜና አውታርም አጋርቷል። በአርሰናል የዝውውር ኢላማ ውስጥ የነበረው ሞርጋን ሮጀርስ ከአስቶን ቪላ ጋር የሚያቆየውን ኮንትራት እንግዲህ እስከ 2030 ተፈራርሟል። ዡዋን ዱራን አሁን ደግሞ ሞርጋን ሮጀርስ በአስቶን ቪላ በቪላ ፓርክ እንግዲህ ኮንትራታቸውን አራዝሟል። በነገራችን ላይ ውድ አድማጮች፣ ኮንትራት አራዘመ ማለት አንድ ተጫዋች ክለቡን አይለቅም ማለት አይደለም። ለክለቡ በርከት ያሉ ገንዘቦችን እንዲያገኝ ወይም ደግሞ ለድርድር እንዲያመቻቸው በማሰብ ነው እንደዚህ አይነት ሂደቶችን የሚከተሉት። በዚህም እንግዲህ ሞርጋን ሮጀርስ በክለቡ የሚያቆየውን ኮንትራት ተፈራርሟል። በማንቸስተር ዩናይትድ የዝውውር ኢላማ ውስጥ የሚገኘው አልቫሮ ፈርናንዴዝ ስለ ማንቸስተር ዩናይትድ እና ስለ ዝውውር ሂደቱ በተመለከተ ጥያቄ ቀርቦለት ነበርና አሁን ላይ የተደራረቡ የጨዋታ መርሃ ግብሮችን እያከናወንኩ ስለሆነ የጋዜጦች ወይም ደግሞ የታብሎይዶችን ወሬ ለማየትም ለመስማትም ጊዜም የለኝም። ከቤኔፊካ ጋር የ5 ዓመት ኮንትራት አለኝ። ስለዚህ ኮንትራቴን ማክበር እፈልጋለሁ። ማንቸስተር ዩናይትድ ትልቅ ክለብ ነው። እኔን ለቤኔፊካ ሲሸጡኝ መልሶ የመግዛት ውልን አካተዋል። እሱን ይጠቀሙበታል አይጠቀሙበትም እኔ የማውቀው ነገር የለም። እኔ ግን ትኩረቴ በቤኔፊካና በስፔን ብሔራዊ ቡድን ጥሪዎችን ስለማግኘት ነው የሚል ሀሳብን እንደዚሁም አያይዞ የሰጠበትም ጉዳይ አለ። ቀደም ሲል እንግዲህ ስለ አሌክሳንደር አይዛክ ሀሳብ ሰጥቻችሁ ነበር ከአርሰናል ጋር በተገናኘና አሌክሳንደር አይዛክ አሁንም ቢሆን ሁሌም ለአርሰናል የመጫወት ህልም አለው የሚል ሀሳብን ከአሌክሳንድር አይዛክ ቤተሰቦች ሰምቻለሁ የሚሉ መረጃዎችን በተለያዩ የእንግሊዝ መገናኛ ብዙሃን ድርጅት እየተመለከትን እንገኛለን። ለአርሰናል ደጋፊዎች ምናልባትም ይሄ ጥሩ ዜና ሳይሆን አይቀርም። ከዩናይትድ ጋር በተገናኘ እንግዲህ አልፋንሶ ዴቪስ ወደ ማንቸስተር ዩናይትድ የሚያመራ ከሆነም የአሰልጣኝ ሩበን አሞሪም ታክቲክን ተግባራዊነትን ለመከወን እንግዲህ በአማራጭነት ይጠቀምበታል ተብሎ የሚጠበቀ ነው የሚገኘው። በተጫዋቹና በማንቸስተር ዩናይትድ በኩል ንግግሮችም አሉ። በእርግጥ አልፋንሶ ዴቪስን ለማስፈረም በሚደረገው እንቅስቃሴ ሪያል ማድሪድ pre contract ለተጫዋቹ ለመስጠትም ዝግጁ ስለመሆናቸው ከዚህ በፊት ደጋግመን እያነሳነው ነበር። ሪያል ማድሪድን የመቀላቀል እድሉ እጅግ በጣም ከፍተኛ ቢሆንም እንኳን በቀጣይ ግን በማንቸስተር ዩናይትድ የዝውውር ኢላማ ውስጥም ከገቡ ተጫዋቾች መካከል ተቀዳሚው ተጫዋችም ሆኖ ቀጥሏል። የሊቨርፑል አሰልጣኝ አርኔ ስሎት ብራዚላዊውን ግብ ጠባቂያቸው እንግዲህ አሊሰን ቤከር በክለቡ ያለውን ቆይታ እንግዲህ ቁርጥ ባለመልኩ እንዲያሳውቃቸውም ጥያቄ አቅርበውለታል። ለዚህ ዋነኛ ምክንያት እንግዲህ የኖርዘርን አየርላንድ ብሔራዊ ቡድን ዋና ግብ ጠባቂ የሆነው እንግዲህ ኪለር በቸልሲ እግር ኳስ ክለብ የዝውውር ኢላማ ውስጥ መግባቱን ተከትሎና በቀጣይ ክረምት ደግሞ አሊሰን ቤከር የሚለቅ ከሆነ ብቸኛው እንግዲህ ግብ ጠባቂያቸው የቫሌንሺያው ግብ ጠባቂ 4 ዓመቱ ጆርጂ ማማርዳሽቪሊ ብቸኛ በመሆኑ እንግዲህ በቀጣይ ስለ ተጫዋቹ ጉዳይ ቁርጡን እንዲነግራቸው ወይም ደግሞ በክለቡ ይቆያል አይቆይም አሊሰን ቤከር የሚለውን ጉዳይ እንዲያሳውቃቸው ጥያቄም ስለማቅረባቸው ተነግሯል። በተመሳሳይ ዜናም የሊቨርፑል እግር ኳስ ክለብ የኢንተር ሚላኑን ፈረንሳዊ አጥቂ ማርከስ ቱራምን በዝውውር ኢላማቸው ውስጥ አስገብተውታል። እንግዲህ 70 ሚሊዮን ፓውንድ አካባቢ የዝውውር ዋጋ ተለጥፎበታል። ከ2027 ከ2028 በፊት ኮንትራቱ አይጠናቀቅም። በኢንተር ሚላን ቤት እንግዲህ ተጫዋቹን ለማስፈረም በሚደረገው እንቅስቃሴ ሊቨርፑል ተቀዳሚ ፈላጊ ክለብ ሆኖም ብቅ ብሏል። እንደሚታወቀው የኢንትራ ፍራንክፈርቱን ኦማር ማርሙሽን በተመሳሳይ መልኩ የሞሐመድ ሳላ ምትክ አድርገው እንደሚመለከቱት ይታወቃል የሊቨርፑል እግር ኳስ ክለብ። ስለዚህ ማርከስ ቱራም እንደዚሁም ደግሞ ኦማር ማርሙሽን በዝውውር ኢላማቸው ውስጥ አስገብተውታል የሚሉ ዘገባዎችን ጋዜታ ዴሎ ስፖርትና እንደዚሁም ደግሞ ጊቭሚ ስፖርት በዘገባቸው የሚያጋሩበትም ጉዳይ አለ። የባየር ሌቨርኩሰኑ አሰልጣኝ ዣቪ አሎንሶ እንግዲህ በቀጣይ የሪያል ማድሪድ ዋና አሰልጣኝ የመሆኑ ጉዳይ የሚቀር እየመሰለ አይደለም የሚገኘው። ማርካ የተሰኘው የዜና አውታር ይዞት የወጣው ዘገባ እንደሚያሳየው ከሆነም ይህንን ስራ ዣቪ አሎንሶም ቢሆን ይፈልገዋል ወይም ደግሞ ይወደዋል። በሪያል ማድሪድ ቤት ታሪክ አይሽሬ ተጫዋች መሆን ይፈልጋል የሚሉ ሀሳቦችም እንደዚሁ እየተመለከትን እንገኛለን። በሀገር እንግሊዝ ታሪክ ሰሪ ከሚባሉ እንግዲህ ከሳውዝ ኮሪያዊ ተጫዋቾች መካከል አንደኛው ሳን ሆንግ ሚን ነው። ታዲያ ይህንን ተጫዋች ከቶተንሃም ስፐርስ ቤት እንግዲህ ለማስፈረም ጋላታሳራይ ፈላጊ ክለብ ሆኖ ብቅ ብሏል። ኮንትራቱ ሲጠናቀቅ እንግዲህ ይህንን ተጫዋች ወደ ስብስባቸው መቀላቀል ይፈልጋሉ የሚሉ ዘገባዎችም ተነስተዋል። የ32 ዓመቱ ሳውዝ ኮሪያዊው አጥቂ ሳን ሆንግ ሚን እንግዲህ በቪላ ፓርክ season ኡ ሲጠናቀቅ ኮንትራቱ ያልቃል እና በዚህ ምክንያት እንግዲህ ከክለቡ ጋር ይለያያል ወይስ ኮንትራቱን ያድሳል የሚሉ ጉዳዮችም የሚጠበቁ መረጃዎችም ናቸው። እንደ ፉትቦል ትራንስፈር ዘገባ ከሆነ ማንቸስተር ሲቲ የአርቢ ላይፕዚጉን ፈረንሳዊው የመሃል ተከላካይ ካስቴሎ ሉኪባን ወደ ቡድን ስብስባቸው መቀላቀልም ይፈልጋሉ። ይህንን ተጫዋች እንግዲህ ወደ ቡድናቸው የሚቀላቀሉ ከሆነ ደግሞ የመከላከል ዞኑን በደንብ ያጠናክራሉ ተብሎም ይጠበቃል። በዚህም ከትልልቅ የአውሮፓ ክለቦች ጋር ፉክክርም ይጠብቃቸዋል። ኒውካስትል ዩናይትድ ከማንቸስተር ዩናይትድ እና ከቸልሲ ጋር ለመፎካከር ዝግጁ ነው። የ17 ዓመቱን የስፖርቲንግ ሊዝበን ፖርቹጋላዊ ተጫዋች ጆቫኒ ኩንዳን ወደ ስብስባቸው መቀላቀል በሚችሉበት ጉዳይ እንግዲህ ለመነጋገር አሁንም ቢሆን ዝግጁ ናቸው የሚሉ ዘገባዎችም ወጥተዋል የሚለው የመጨረሻ ጉዳያችን አድርገን ወደ እናንተ አደረስን። ወደ ተወደዳችሁ የቻናላችን ቤተሰቦች፣ በያላችሁበት ዓለም ዳርቻ ሆናችሁ ስታደምጡ ስትከታተሉት የነበረው የስፖርት የመረጃ ሰዓታችን እንዲህ ባለ መልኩ አጠናቀቀ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትዘንጉ መልእክታችን ነው። የአብሮነት ቆይታችሁን ከቻናላችን ጋር አደረጋችሁ።